ለአላህ የተባለ ወንድማማችነት፣ ለአላህ ተብሎ መዋደድ፣ ይሄ ምርጥ አባባል፣ ይሄ እምነታዊ አባባል ብዙዎቻችን ርቀኗል፣ አላህ ካዘነላቸው በስተቀር። አላሁ ስብሓነሁ ወተዓላ ይላል፣ አስተንትኑ፣ ነፍሶቻችንን ጠይቅ፣ እኛ ዛሬ የት እንዳለን ከዚህ ትእዛዝ። አላሁ ስብሓነሁ ወተዓላ ይላል፣ አማኞች ወንድማማቾች ናቸው። አላሁ ጀለ ወዓላ የአንድ ዜጋ ሰዎች ወንድማማቾች ናቸው አላለም። ወይም አላለም አረቦች ወንድማማቾች ናቸው ወይም አረብ ያልሆኑ ሰዎች ወንድማማቾች ናቸው አላለም። ነቢያችን ሰለላሁ ዐለይሂ ወሰለምም ቢሆኑ የአንድ አያት ልጆች ወንድማማቾች ናቸው አላሉ። እነዚያ አማኞች አረቦችም አረብ ያልሆኑትም ነጮቹም ጥቁሮቹም ቅርቦቹም ሩቆቹም ሁሉም ወንድማማቾች ናቸው። ወንድሞቼ፣ ምናልባት አንዳንዶቻችን ወንድማማችነት እጅግ በጣም የራቀ ይመስለናል ከኢማን። ይሄ ወላሂ ካለማወቃችን ነው። አታስተውሉ? አንዳንዴ አንተ ከወንድምህ ጋር ስትገናኝ ሰላምታ ሲያቀርብልህ ሰላምታ ስታቀርብለት፣ ፈገግ ሲልልህ ፈገግ ስትልለት ልብ ውስጥ ደስ የሚል ስሜት አይሰማህምን? እንደዛ በማድረግህ ሰላትህ ላይና ኢባዳህ ላይ የሆነ ደስ የሚል ጥፍጥና አይሰማህምን? ከየት መጣ? ከወንድማማችነት መጣ። ከኢማን ምንነት መጣ። በወንድማማች ግንኙነት። እኛ ግን ብዙዎቻችን ይህን አናውቅም። ነቢያችን ሰለላሁ ዐለይሂ ወሰለም አሉ፣ ጀነት አትገቡም እስክታምኑ ድረስ። አታምኑም፣ አታምኑም፣ አታምኑም እስክትዋደዱ ድረስ። ነቢያችን ሰለላሁ ዐለይሂ ወሰለም አገናኝተውታል ኢማንን ከወንድማማችነት ጋር፣ ለአላህ ብሎ ከመዋደድ ጋር፣ ከንጹህ ልብ ጋር። ያ በልቡ ሙስሊሞችን ሁሉ የሚወድ ኢማኑ ከፍተኛ ነው። ያ በሀገሩ ያሉ ሙእሚኖችን ብቻ ከሚወደው የበለጠ። ይሄኛው ደግሞ የበለጠ ኢማን አለው ያ ጎሳዎቹንና ቤተሰቦቹን ውስጥ ያሉ ሙእሚኖችን ብቻ ከሚወደው ይልቅ። የዚህ ሰውዬ ደግሞ ኢማን የተሻለ ነው ሰላቱን ከሚሰግደው፣ ሌሊት ከሚነሳው፣ ኸሚስና ሰኞ ከሚጾመው፣ ከሚሰድቀው። ግን በልቡ ጓደኞቹና ቤተሰቦቹን ብቻ ነው የሚወደው። የእነዚህ ሰዎች ኢማን የበዛው ሰላት ስላበዙ አይደለም፣ ይልቅ ለሙእሚኖች መውደድን ስላበዙ ነው። ሙእሚኖችን ይወዳል፣ እስከ መጨረሻው አፍሪካዊም ቢሆን። በልቡ ብቻ አይደለም የሚወዳቸው፣ በተግባርም ጭምር ይወዳቸዋል፣ ያከብራቸዋል። ከመስጊድ ሲወጣ መጀመሪያ ያስቀድማቸዋል፣ በር ይከፍትላቸዋል፣ የሚፈልጉትን ነገር ያቀርብላቸዋል፣ ፈገግ ይልላቸዋል፣ በሰላምታ ይቀበላቸዋል። እንደሱም ሀብታም እንዲሆኑ ይፈልጋል። እንደሱ ጎበዝ እንዲሆኑ ይፈልጋል። እንደሱ አዋቂ እንዲሆኑ ይፈልጋል። እንደሱ ዳኢ እንዲሆኑ ይፈልጋል። እነሱም እንደሱ ሱኒ እንዲሆኑ ይፈልጋል። እነሱም እንደሱ የአላህ ቅርብ እንዲሆኑ ይፈልጋል። ለራሱ ብቻ የተከበረ ሰው እንዲሆን አይፈልግም። እሱ ብቻ የኢማን ሰው እንዲሆን አይፈልግም። እሱ ብቻ አዋቂ እንዲሆን ሌላው ደግሞ አላዋቂ እንዲሆን አይደለም። እሱ ብቻ ቅርብ እነሱ ሩቅ እንዲሆኑ አይፈልግም። እሱ ሱኒ ሌሎቹ ቢድዓ ሰራተኛ እንዲሆን አይፈልግም። ለሌሎቹም ኸይር ይመኛል። አንድ በነቢያችን ሰለላሁ ዐለይሂ ወሰለም ዩኒቨርሲቲ ውስጥ የተማረ ነበር። ኢብን አባስ ይባላል። ለኢስላማዊ ወንድማማችነት አንድ ምስል ይሰጠናል። ወላሂ ይላል፣ አንድም የአላህን ቃል እኔ አልተማርኩም የምድር ሰዎች እንዳለ ከኔ በፊት አውቀውት ቢሆን እንጂ። እኛ ከዚህ ንግግር እንርቃለን። ሐታ ዲን ላይ ያሉ ሰዎችም ጭምር አላህ ያዘንላቸው ሲቀር ዳኢዎችን ስታይ ዳኢዎች ብቻቸውን ዳኢ እንዲሆኑ ይፈልጋሉ። ሌላ ሰው ማይክራፎን ላይ እንዲቆም አይፈልጉም። ከዕለታት አንድ ቀን ሌላ ሰው ማይክራፎን ላይ ተደቅኖ ቢያየው ለምን ይላል።
የታለ ወንድማማችነት?
نزعت من القلوب.
ከልቦቻችን ጠፋ።
لذلك نزع الله منا المهابة.
አላህ አጠፋው ከልቦቻችን ኢማን።
نزع الله منا النصرة.
አላህ ከኛ ላይ ድል አጠፋ።
الأخوة في الله.
ለአላህ የተባለ ወንድማማችነት፣ ለአላህ ተብሎ መዋደድ፣ ይሄ ምርጥ አባባል፣
هذه المعاني الجميلة، هذه المعاني الإيمان
ይሄ እምነታዊ አባባል ብዙዎቻችን ርቀኗል፣ አላህ ካዘነላቸው በስተቀር።
نفتقدها رحم الله. يقول الله تبارك وتعالى:
አላሁ ስብሓነሁ ወተዓላ ይላል፣